ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 12 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ከዝግጅት ክፍላችን የቀረቡ ሁለት ጽሑፎችን በተከታታይ ካሰማን በኋላ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የሐምሌ ወር 2005 እትምን አላቋርጥ ያለው አምባገነንነት አልከሰት ያለው ዴሞክራሲ በኢትዮጵያን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በአዲስ አበባ ከተማ የሚኖሩ መምህራን የተለያዩ ጥያቄዎች ማቅረባቸውንና ጥያቄያቸው ካልተመለሰ የስራ ማቆም አድማ ለመምታት በዝግጅት ላይ መሆናቸው ተነግሯል። የመምህራኑ ጥያቄዎች ያጠነጠኑት የመኖሪያ ቤት ችግር እንዲቃለል፣ የደሞዝ አከፋፈሉ እንዲሻሻል፣ በተለይም በትምህርት ደረጃቸው መጠን እንዲከፈል፣ በማስተማር ላይ ለተወሰኑ ጊዜዎች ለቆዩትም ሆነ ከግል ወደ መንግስት በተዛወሩ ትምህርት ቤቶች ሲያስተምሩ የነበሩ መምህራን የስራ ልምዳቸው እንዲያዝላቸው የሚጠይቁ ናቸው። የአዲስ አበባ የትምህርት ቢሮ የመምህራኑ ጥያቄዎች ትክክል ነው ብሎ ያመነ ሲሆን ሁሉንም ጥያቄዎች ለመመለስ ጊዜ ይወስዳል ብሏል። ከጥቂት ቀናት በፊት የዓለም ባንክ ይፋ ባደረገው ዘገባ የኢትዮጵያ ኢኮኖሚ ችግር እንዳለበት ዘግቧል። ዘገባው ኢኮኖሚው ወደፊት ጥሩ ሊሆን እንደሚችል ምኞቱን ቢገልጽም ባለፈው ዓመት የነበረው የኢኮኖሚ እንቅስቃሴ በአብዛኛው በአገልግሎት ሰጪዎች መስክ መሆኑን አስቀምጦ በእርሻና በኢንዱስትሪ መስክ የምርት መቀነስ እንደነበር ዘርዝሯል። በዚህ ምክንያት ወደ ውጭ የሚላከው የዕቃ መጠን የቀነሰ መሆኑንና ይህም ደግሞ የውጭ ምንዛሪ እጥረት ማስከተሉን አብራርቷል። ከዚህም በተጨማሪ የዕቃዎች ዋጋ ውድነት በመከሰቱ ተጠቃሚውን ህብረተሰብ የበለጠ የጎዳው መሆኑን ዘገባው የገለጸ ሲሆን ይህም አገዛዙ የሚያስገባው ገቢ እንዲቀንስና በገቢና በወጪ ዕቃዎች መካከል ያለው ልዩነት እንዲሰፋ አድርጎታል ብሏል። የድህነት ቅነሳን አስመልክቶ ቀደም ብሎ አገሪቱ ድህነትን ቀንሳለች የሚሉ የተዛቡ መረጃዎች ሲሰራጩ መቆየታቸው የሚታወቅ ቢሆንም ይኸው ዘገባ በተለይም በገጠሪቱ ከሚኖረው ኢትዮጵያ መካከል 40% በሆኑ ከድህነት ወለል በታች በአሰቃቂ ሁኔታ የሚኖር መሆኑን ግልጽ አድርጓል። በጌዲዮ የሚገኙ የተፈናቀሉ ዜጎች በአገዛዙ ባለስልጣኖች እየተገደዱ ወደ ነበሩበት መመለሳቸውን አስመልክቶ ዘጋርዲያን የተባለው ጋዜጣ ስለ ሁኔታው በሰፊው ያሰራጨውን ዘገባ ማቅረባችን ይታወሳል። ሪፊውጅ ኢንተርናሽናል የተባለው ድርጅት ባለፈው ሳምንት ቅዳሜ ባወጣው መግለጫ የአዲሱ ሹም ባለስልጣኖች በዜጎች ላይ እየወሰዱ የሚገኙት እርምጃዎች ያለውን ችግር ይበልጥ እያባባሰው መሆኑን ገልጾ ድርጊቱ አሳፋሪና ሊወገዝ የሚገባው ነው በማለት ወንጅሏል። ድርጅቱ በመግለጫው ላይ ባለፈው መስከረም ወር የአገዛዙ ባለስልጣኖች በተፈናቃዮች ላይ ያካሄዱት የግዳጅና ወቅቱን ያልጠበቀ የመመለስ እርምጃ ዜጎችን ለድጋሚ ጥቃት አጋልጦ ብዙዎችን እንዲመለሱ አድርጓል በማለት ካስታወሰ በኋላ በቅርቡ ደግሞ የጸጥታ ሁኔታ በቁጥጥር ስር ተደርጓል፣ አስተማማኝ የጸጥታ ሁኔታ ተፈጥሯል፣ ዜጎችም ሰብአዊ ክብራቸው ተጠብቆ በፈቃደኝነት እንዲመለሱ ተደርጓል በማለት ያሰራጨው መረጃ መሰረተ ቢስና ሐሰት መሆኑን በዜና ተቋሞች ማጋለጡን ጠቅሷል።
መግለጫው ዜጎች በሐሰት መረጃ ያለፍላጎታቸው እየተገደዱ መወሰዳቸውን ወንጀል መሆኑን ጠቅሶ ወደ ቦታቸው ለመመለስ ፍላጎት የሌላቸውን ለመጉዳት የነበሩ መጠለያዎችንና የምግብ ማከማቻዎችን አገዛዙ ማፍረሱ ተፈናቃዮችን ያለ አማራጭ ያስቀረ አሳፋሪና ኢሰብአዊ ድርጊት ነው ብሏል። በመጨረሻም ተፈናቃዮች የሚመለሱበት አካባቢ ጸጥታው አስተማማኝነቱ እስኪረጋገጥና እንዲሁም በተፈናቃዩ ሙሉ ፈቃድና ውሳኔ የሚደረግ እንቅስቃሴ እስኪመቻች ድረስ አገዛዙ ተፈናቃዮችን የመመለሱን እንቅስቃሴ እንዲያቆም አሳስቧል። በዝዋይ ሐይቅ ውስጥ የአሳ ምርት መጠኑ እያሽቆለቆለ መሄዱ ተነገረ። 12 ሜትር የነበረው የሐይቁ ጥልቀት በአሁኑ ወቅት ከ4 ሜትር በታች ነው የተባለ ሲሆን ከ4 ዓመታት በፊት በዓመት ከ4500 እስከ 6000 ቶን ሲመረት የነበረው አሳ በአሁኑ ወቅት ከ1000 ቶን ብቻ የሚመረት መሆኑን ተገልጿል። የሐይቁ የውሃ መጠን ከቀነሰባቸው ምክንያቶች መካከል ሐይቁ በእምቦጭ መወረሩ፣ ትላልቅ የአበባ ልማት ድርጅቶችና የአትክልትና ፍራፍሬ አልሚዎች በብዛት በአካባቢው በመሰማራታቸውና የሞጆ አዋሳ የፍጥነት መንገድ ፕሮጀክት በሐይቁ ላይ የፈጠረው ተጽዕኖ መሆናቸውም ተጠቅሷል። ባለፈው 2010 ዓመተ ምህረት ቁጥራቸው ከ5000 የሚበልጥ ኢትዮጵያውያን በመኪና አደጋ የሞቱ መሆናቸውን በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክስ ኮሚሽን አስታውቋል። የኮሚሽኑ መስሪያ ቤት ይህን ያሳወቀው ባለፈው ሳምንት ውስጥ የኢትዮጵያን የመንገድ ሁኔታን ለመገምገም በተባበሩት መንግስታት ድርጅት በተሰየመ ስብሰባ ላይ መሆኑ ተነግሯል። በስብሰባው በዚህ ዓመት ከ31 ሚሊዮን ዶላር በላይ የሚገመት ንብረት የወደመ መሆኑ የተገለጸ ሲሆን ኢትዮጵያም በትራፊክ አደጋ በዓለም 22ኛ ደረጃ ላይ የምትገኝ መሆኑ ተገልጿል። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ቀንና ሌቱን አሳጣው ጤና፣ አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና፣ አበው
የስም ተመራማሪዎች ጥናት ውጤት አልባ ነው። በተመራማሪው ብዛት ችግሩን የፈታ ሀገር ቢኖር ኢትዮጵያን የሚቀድም አይኖርም ነበር። ማን ያልተመራመረ ፊደል ቆጣሪ ምን ያልተጠናት ነገር አለ? አንዱም ግን ለሀገርና ለሕዝብ ስቃይ መፍትሄ ሲሆን አልተስተዋለም። ሁሉም expert በሉኝ የሚለው በአየር ላይ ሆኖ ነው። የጫት ኤክስፐርቶች ፕሮፌሰር ተብለው በአየር ተጭነው ሲገቡም አይተናል። እውቀትን አየር ባየር ማዋል ይሉሃል ይህ ነው። የአንትሮፖሎጂ አጥኚው የአፍንጫ መንቀጥቀጥን በሽታ መሆን ደርሼበታለሁ ሲል ስለ በሽታው ለመረዳት የሕክምና በራፍ ላይ እንኳን ድርሽ ሳይል ነው። ብቻ አጥኚ ለመባል አጥንቷል። ጥናቱ ፍሬ አልባና አቅጣጫ ቢስ ይሁን እንጂ በአምሮቱ መድከሙ አልቀረም። ፈረንጅ ቸር ነውና የስም አይነት ደርድሮ ሲያስመርጠው ቀልቡ የወደደውን ላፍ አድርጎ የሚኮፈሰው ሲታይ በእርግጥም በስሜት የሚኖር ምሁር እንዳለን ይመሰክራል። ባልሰራው መኪና ውስጥ ሆኖ አንድ እጁን በመስኮት የሚያሾልከው ግብዝ የመንዳት ሕጉን ቢጥስ አይፈረድበትም። እሱ መኪናውን ለመንዳት ሳይሆን ለእግረኛው ባለመኪና መሆኑን ለማሳየት የሚያደርገው ጥረት ነውና። ይህ ሁሉ ያልሆኑትን ሆኖ መታየት ሀገርን የሚጎዳ መሆኑ ተደጋግሞ ተስተውሏል። ምክንያቱም ማጌጫው ሌላ የሰራው እንጂ የራስ አይደለምና። ሀገርና ሕዝብን ለመታደግ ችግርን ለማስወገድ ከሕዝባቸው ጋር ቆመው የተሰዉ ወጣቶች በሕይወት ኖረው በባርነት ከሚማቅቁ ሀገርን በቁማቸው ስትፈርስ ከሚያዩ ሕይወት አልባ ትንፋሾች የተሻሉ ናቸው። ዘመናት ያስቆጠረው የአንቱ በሉኝ አምሮት በፊደል ቆጣሪው ስሜት ውስጥ ከተስተዋለ ውሎ ቢያድርም እንደ አሁኑ ዘመን ተንሰራፍቶ አይታወቅም። የዶሮ ጥርስ ጥናት አድርጌያለሁ ያለው ተመራማሪ ሞቅ ያለ ደሞዙን ገሽልጦ ክብርና ሜዳሊያውን አንጠልጥሎ ለመታየት የሚያሳፍረው ነገር አይኖርም። ምንም እንኳን አንድም ጥርሱን ታክሞ የዳነ ዶሮ ባይኖርም እሱን ከዶሮ ኤክስፐርትነት ዝቅ የሚያደርገው ሐቀኛ ተመራማሪ እንዳይኖር ስለሚጥር እውነቱ እንዲርቅ ሆኖ ይሰነብታል። ይህ አይነቱ ባለሙያ እስካለ ድረስ ባለድዷ ዶሮ ጥርስ ተሸልማ መዝለቋ ያለ ነው። ለዚህ አይነት ተግባሩም የሲቪል ሰርቪስ ኮሌጅ አይነቱ በዋቢነት ይቆምለታልና ባለ ዲግሪ እየተሰኘ ይዘልቃል። ከመጠምጠም ትምህርት ይቅደም ያሉት አበው ቅዳሴው እንኳ የሚያዳግተው ቄስ መኖሩን በመገንዘባቸው ነው። ዲስኩረኛ መሆን የአዋቂነት መለኪያ የሚመስላቸው ካሉ ተሳስተዋል። መድረክ ላይ የወጣ ሁሉ ተደማጭነትን ያተርፋል ማለት አይደለም። ሕዝብ በከዘራ እየጀለጠ ባያስወርደውም በአይን ጦሩ፣ በጉምጉምታው፣ በፊት ማዞር፣ በአንገት መድፋት አልፎም በማጨብጨብ ንቀቱን መግለጹ ያለ ነው። የቃረሟትን ጥቅስ ይዞ አደባባይ ላይ መውጣት ከማስከበሩ ይልቅ ማስናቁ ያመዝናል። ሕዝብ ያሰበው ባይሳካለትም ሊሸጠው ያሰበውን ያጠፋዋል ማለት አይደለም። በሕዝብ ትዕግስት ላይ የክብራችሁን ሐውልት ለመገንባት የምትጥሩ ሀዳጣን በየጎዳናው ላይ ድንጋይ ኮልኩሎ ለማደናቀፍ ከማሰብ በፊት አይቶ ተራማጅ ዘሎ ተሻጋሪም እንዳለ ከግንዛቤ ውስጥ ማስገባቱ ጠቃሚ ይሆናል። የኢትዮጵያ ሕዝብ ያሸንፋል።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነው ከልካይ ሰው እንዳሻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነው ከልካይ ሰው እንዳሻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው፣ ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን፣ ኧረ በለው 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 ኧረ በለው ኧረ በለው ኧረ በለው፣ አገሩን አይለቅም መቼም ካልከፋው፣ አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ።
እባብን በእንጭጩ በዚህ መልክ ርዕሰ አንቀጽ ጽፎ የአጼው አገዛዝ በተማሪዎች ላይ እርምጃ እንዲወስድ የወተወተው ጋዜጠኛ ውሎ አድሮ በሰው በላው ደርግ ተይዞ ለፍርድ ሳይቀርብ ተረሽኗል። ዋጋውን አገኘ ብለን ባንባርቅም ከነገረ ቀደሙ ይሻል ነበር ብዕር ገራሙ ማለታችን ግን አልቀረም። ዛሬም የባጡን የቆጡን ሲቀባጥሩና ሲጭሩ የሰማዕትን ታሪክ የሚያቆሽሹት መጨረሻቸው ከቶም የሚያምር እንደማይሆን እርግጠኞች ነን። የቀይ ሽብር ወንጀለኞች ሳይቀሩ ወደ አዲስ ሹም ጫማ ስር ሲወድቁ እባብን ጊዜ አንሰጥም በእንጭጩ ምሱን መስጠትን መርጠናል ለምንለው ሁሉ የሚያሰሙት ውግዘት በመጠኑም ቢሆን ከነሱ ብዙ አልጠበቅንምና ሳያስገርመን አልቀረም። ወንጀልን ከስሩ መንቀል ነው መፍትሄው። ወንጀልን በዝምታ ተቀብሎ ሰለባውን በመለስተኛ ደረጃ ለመታደግ መጣሩ ፋይዳ ቢስ ነው ባንልም ምንም ዘላቂ መፍትሄ አያመጣልንም። ወያኔ ህዝብን በመከፋፈልና አማራውን ነጥሎ በማጥቃት ፖለቲካው የገፋበት ሲሆን ከሸዋም ከቤኒሻንጉልም ወዘተ የተፈናቀሉ አማራዎችን በገንዘብ መርዳቱ ደግ ቢሆንም ዋናው ትኩረትና ግዳጅ ግን አፈናቃዩን አገዛዝ መጣል ማስወገድ መሆን ይገባዋል። አፈናቀሉን፣ ጎዱን፣ ተጫወቱብን ብሎ በግማሽ አፍ ሲለፈፍ በቀሪው ደግሞ የወያኔን ሹም ማሞገስን ማወደስ ከተያዘ የነገር ዓለሙ ውል ጭራሹኑ ጠፍቶናል ማለት ነው። ግፉ ይቀጥልብናል። ፍንቀላም ግድያም ዕጣ ክፍላችን ይሆናል። ግማሽ ሚሊዮን ልጆች መንገድ አዳሪና የአራምባ ልምድ ተጠቂ ሆነው ባለበት ሁለት ሶስት ልጅ በጉዲፈቻ አነሳን በሚል መፍትሄ የሰጡ መስሎ መቅረብም አያዋጣም። ለነገሩ በጉዲፈቻ ንግድ ወያኔ ብዙ ሚሊዮን ዶላር አስገብቷል። እባብን በእንጭጩ ገና ሊቀፈቀፍ ሲያቆፈቁፍ ማጥፋት እንጂ ተፈልፍሎና ተበራክቶ ጊዜ አግኝቶ ተደላድሎና ፈርጥሞ ሲገኝ አይደለም። የወንጀልን ምንጭ የወያኔን አገዛዝ መደርመስ እንጂ ላያችን ላይ ቅርንጫፎች ካወጣ በኋላ ልንነቅለው መጣሩ አያዋጣም። በተለይ ልንደመስሰው ስንል ውላጁን አዲስ ብሎ በላያችን አስፍሮ ሊገዛን ሲራወጥ በዚህ ወሳኝ ወቅት ለእባቦቹ ጊዜ ከሰጠን ውድቀት በራሳችን ላይ ማለታችን መሆኑ ማወቅ አለብን። መሰረታዊ ቁጭታችንና ንዴታችን ለምንስ ወያኔና ጭፍሮቹ ህዝብን ያፈናቅላሉ የሚለውን የሚመለከት መሆን አለበት እንጂ ተፈናቃዩን ለምን አልረዳንም የሚለው ሊሆን አይችልም። ሁሉም የፖለቲካ እስረኞች ለምን አልተፈቱም ነው እንጂ እገሌን ከፈታህ ይበቃናል ሊሆን አይችልም። ነገሮችን ከስረ መሰረታቸው፣ ከማጠየቂያቸው፣ ከዋናው ምክንያታቸው ጋር አቆራኝተን ማየትና በዚህ መልኩ መፍትሄን መሻት እንጂ ህዝባዊ መንግስት ላልነው የጥገና የወያኔ መንግስት ሲሉን እሰየው ማለቱ ሊጠበቅብን አይገባም። መሰረታዊ ለውጥ እውን እስኪሆን ትግልን መቀጠል ግዴታ የሚሆነውም ለዚህ ነው። የወገኑ መከራ የማይሰማው ህሊና ቢስ ከሃዲና ባንዳ ብቻ ነው፣ ወይም የዘንድሮዎቹ ከንቱ ዶክተሮችና ፕሮፌሰር በሉን አድርባዮች። ንጹህ ዜጋ አማራ ሆንክ በሚል መሰረት ብቻ ከቀየው ሲፈናቀል፣ ሕፃናት ለከፍተኛ ስቃይ ሲዳረጉ ዓይንን ጨፍኖ አፈናቃያቸውን ማወደስና መደገፍ የወንጀሉ ተባባሪ ከመሆን ሌላ ምንም ትርጉም የለውም። የባህር ዳር ተማሪዎችና ወጣቶች ገንዘብ አዋጥተው ለተፈናቃዮች አማሮች ገንዘብ መስጠት ሳይሆን ዋናው ግዳጃቸው ጀምረውት የነበረውን ጸረ ወያኔ ትግል ማፋፋምና ይህን አረመኔ አገዛዝ ለማውደም መጣር ነው። የቆሰለ በእርግጥ መታከም አለበት፣ ግን ዋናው ጉዳይ ያቆሰለውን በቁጥጥር ስር ማዋል ነው። ደግሞ ይተኩሳልና እንደገና ያፈናቅላልና ከወንጀሉ አይቆጠብምና። ተንኮል አያልቅበቱ ወያኔ ንጉሥ እንደምሆን ከልጅነቴ ተነግሮኝ ነበር የሚል ጥራዝ ነጠቅን ምላሱን ስሎ በጠቅላይ ሚኒስትር ቦታ ሲሾምብን ቀደምም ኃይለ ማርያም የሚባል መጋዣ አሰማርቶ ነበር። ከህዝብ ጎራ እልልታና ጊዜ ስጡት የሚሰማ ባልሆነ ነበር። የወያኔን ተንኮል በጊዜ ተረድቶ ማክሸፍ ያስፈልጋል በሚል ነቅቶ የመጠበቅ ግዴታ በሚል ርዕስ በነሐሴ 1986 የሚከተለውን ጽፈን ነበር። ከጊዜ ወደ ጊዜ የቅጥፈት ክብረ ወሰንን እየጣሰ አንድ መጥፎ ድርጊት ወደ ሌላ አስከፊ እርምጃ እየተሸጋገረ ያለው ወያኔ ያ የምናውቀውን ድሮም የጠላነውን ዛሬም የምናወግዘውን አረመኔያዊ አጥፊና አምባገነናዊ ገጽታውን በይፋ እያሳየ ነው። የወያኔ አመራር በሽብርና ጥፋት ተሰማርቶ ከስልጣን የደረሰ ስነ ምግባርና ሰብአዊ ርህራሄ የጎደለው ቡድን በመሆኑ ከዚህ አጸያፊ መንገድ ሌላ መፍትሄ አይታየውም። የስልጣን ማጠየቂያው ኃይል ነው። ሌላው ሁሉ የይስሙላ እርምጃ፣ አፍአዊ፣ ወቅታዊ ታክቲክ በሚል ተጠቃሎ የሚቀርብ ነው። የወያኔ መሪዎች ጸረ ሕዝብ ሽብር እየሰፋ የሚሄድ እንጂ የቀነሰ አይደለም የምንለውም ለዚህ ነው። የወያኔ ሽብር በአንድ መልኩ ባለው ግድያና አፈና ይከሰታል። ሌላው ገጽ ምስጢራዊነትን ያካተተ ነው። ገድሎ ተቃዋሚን መክሰስ ወዘተ ወያኔ የተካነበት ሌላው ተንኮል ነው። ነቅቶ መጠበቅ ስንል የወያኔ አመራርን ተንኮል ሸርና መሰሪነት ምንጊዜም ባለመርሳት ወያኔ በሰርጎ ገቦች፣ ቅጥረኞችና በሚቆጣጠረው መገናኛ ብዙሃን አማካኝነት ሊያወናብድ ሲጥር፣ ውዥንብር ሊነዛ ሲሞክር፣ ተቃዋሚ ኃይሎችን ሊከስ ሊወነጅል ሲራወጥ ልናውቅበት ይገባል ለማለት ነው። የወያኔ ቀውስ እየጨመረ በሄደ መጠን የወያኔ አመራር በለመደውና በሚያውቅበት የይፋና የሽብር እርምጃ በስፋት መሰማራቱ አይቀሬ ነው። የጥቅሱ መጨረሻ። ዛሬም ከዚህ አቋም የቀነሰው ምንም ነገር የለም። የህዝብ ጥያቄ መመለስ ወይም ፍላጎት ማክበር ለወያኔ መቼም የማይቻለው ነውና ማወናበጃውን ብቅ አድርጎ የአድርባይ ጥርቅሞችን አሰማርቶ ከቀን ወደ ቀን በተናገረ ቁጥር ትዝብት አትራፊ ምልምሉን ጠቅላይ ሚኒስትር ብሎ ሾሞብን ተጨፈኑ ተሞኙልኝ እያለንም ነው። የሚያስቆጣና የሚያዘለል ልጥ አይደለም። ልጥ መስሎ በእርግጥም መርዛማ ተናዳፊ የወያኔ እባብ ነው። ወያኔ ነው። እነሱ ሲያጌጡ እኛ ብንራቆት አስረሽ ምቻቸው ለእኛ የመርዶ ዕለት ቢሆን፣ ጠግበው ሲያገሱ የረሃብና ጠኔ ጅራፍ ቢጠብሰን፣ አገር የሚሉትን ሲያለሙ አገራችንን ሲያጠፉና ለባዕድ ሲሰጡ፣ ሰምና ፈትል አልዋሃድ ብለውን ጨለማው ሲያፍነን ሕይወት ለምንለው የምንሰጠው ትርጉም መቃረኑ ተቃራኒና ጠላቶች መሆናችን የሚጠበቅ ነው። ወያኔ የኢትዮጵያ ጠላት፣ የአማራው በተለይ ጠር ሆኖ የባጀ ኃይል ከስልጣን በትግል ሳይወርድ መቼም ቢሆን መች ለኢትዮጵያና ለሕዝቧ የሚበጅ አቋም ሊይዝ እንደማይችል የታወቀ ነው። ከወያኔ ጉያ የወጣው ጠቅላይ ሚኒስትር ዜጎች ሊሰሙ የሚፈልጉትን በከፊልም ቢሆን ቢያንበለብል አፈጮማነቱ ይዘቱና ቃናው ወያኔ ነው 100%።
ኢትዮጵያ ብሎ ሲለፈልፍ አማራው በቀጣዩ እየተፈናቀለ ነው። ሳውዲ አረቢያ ሄጄ እስረኞች አስፈታሁ የሚለን ቂሊንጦ፣ ዝዋይና ትግራይ ሄዶ ለዓመታት ስየል ሲቀበሉ የቆዩ ወገኖቻችንን ሊያስፈታ አልቻለም። የሱዳኑ በሽር ጋር ሄጄ እስረኛ አስፈታሁ ሲል ሱዳን ስለወሰደው የቋራ መሬታችን ትንፍሽም ሳይል ተመልሷል። ትግራይ ሄዶ ስለ ወርቅ ዜግነት ሲቀባጥር ስለ ወልቃይት ማንነት ግን ደፍሮ መናገርም አልተቻለውም። ሁሉን አዋቂ ነኝ በሚል ቅኝት የባጤ ቆጡን ሲለፈልፍ የሰርቶ አደሩን የደሞዝ ጭማሪ ጥያቄ፣ የኑሮ ውድነት መቀነስን ጥያቄ፣ የሙስና ማቆምና የፍትህ ጥያቄ ግን ሊመልስ አልቃጣም። ወደድኳቸው የሚላቸው ሱዳኖች ከለምፋዲ ይላሉ። እርባና ቢስ ልፈፋ አልፎም ጉንጭ አልፋ ማለታቸው ነው። ቃል ባዶ፣ ቃል ገለባ፣ ቃል ከንቱ፣ እባብን በእንጭጩ። ትግላችን ተፋፍሞ ይቀጥል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በጣርህ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
8 ቁጥር 6 ሐምሌ 2005 ዓመተ ምህረት። አላቋርጥ ያለው አምባገነንነት፣ አልከሰት ያለው ዴሞክራሲ በኢትዮጵያ። ኢትዮጵያ በጥንታዊ ስልጣኔዋ የረጅም ጊዜ ታሪክ ቅርስ ባለቤት፣ ህዝቧ የበርካታ ባህል ወግና ልምድ ተቋዳሽ፣ የነጭ ወራሪ ኃይልን ደግማ ደጋግማ ድባቅ የመታች፣ የጥቁር ህዝብ መመኪያ ተስፋና አለኝታ፣ የሰው ልጅ ቅሪት የተገኘባት የድንቅነሽ አገር እንደሆነች በየጊዜው የተገለጸ መሆኑ የታወቀ ነው። ይህ ግን የኢትዮጵያ አንዱ ገጽታ ነው። ኢትዮጵያውያንን ሁሉ የሚያኮራ ገጽታ። ይሁን እንጂ በሌላው ገጽታዋ ባላሰለሰ ብልሹ አስተዳደር የተነሳ የኢኮኖሚ እድገት ኋላ ቀርነት በጉልህ የሚታይባት፣ በትምህርት፣ በሳይንስና በስነ ጥበብ ወዘተ ወደ ኋላ የቀረችበት፣ አብዛኛው ህዝቧ በድህነት ማቅ ኑሮውን የሚገፋበት፣ ረሃብ፣ እርዛት ከመጠን በላይ የነገሱበት፣ ሰው እንደ ሰው ሆኖ እንዳሻው በነጻነት የሚቧርቅባት አገር እንዳልነበረችና እንዳልሆነች የሚካድ አይደለም። ይህ አስከፊ ገጽታዋ በውስጡ ለዘመናት ተሸክሟቸው የቆዩት በርካታ ጉዳዮች ማለትም የአስተዳደር ብልሹነት፣ የፍርድ እጦትና አድሏዊነት፣ የሃይማኖቶች እኩልነት መጥፋት፣ በልዩ ልዩ ብሔረሰቦች መካከል ሊኖር የሚገባው እኩልነት መጓደል፣ በፖለቲካዊ ኢኮኖሚያዊና ማህበራዊ ዘርፍ ተንሰራፍቶ ለበርካታ ዓመታት የቀጠለው ኢፍትሐዊ ድርጊት ምንም እንኳ በልዩ ልዩ ግፍ በተሞላባቸው መንገዶች በመጠቀም ቀጣይነት ኖሮት እንዲጓዝ ገዢው ክፍል ያላሰለሰ ጥረት ቢያደርግም ለዘመናት የዚህ አስከፊ ድርጊት ሰለባ ሆኖ የቆየው የኢትዮጵያ ሰፊ ሕዝብ ከእንግዲህ መገዛት ያብቃ ሲልና የግፉም አገዛዝ እንደወትሮው የመግዛት አቅሙ ሲሟጠጥ እነሆ አገሪቷን ከዳር እስከ ዳር ያናወጠ የለውጥ እና የብሩህ ተስፋ እንቅስቃሴ የኢትዮጵያውያን ዘመን አቆጣጠር በየካቲት 1966 ዓ.ም እንዲከሰት ምክንያት ሆነ። የሚታወቀውን መድገም ቢሆንም ይህ ሁኔታ በዚያ ምድር እንዲሰፍን መንገዱ ሁሉ አልጋ ባልጋ ቄጠማ የተጎዘጎዘበት፣ በሆታና በእልልታ የታጀበ ጮቤ የተረገጠበት አልነበረም። የእነ መንግስቱና የገርማሜ ንዋይን፣ በርካታ ዩኒቨርሲቲ ተማሪዎችን፣ ቁጥራቸው በውል ያልታወቀ አርሶ አደሮችንና ላባደሮችን፣ በአጠቃላይ ስማቸውን እዚህ ላይ ለመጥቀስ የማይቻለውን የጭቁኖችና የተበዝባዦች ሕይወት በሂደቱ አስከፍሎ የተወለደ ብስራት ነበር። ያ ብስራት ከእንግዲህ ለዝንተ ዓለም በተከታታይ ሳያቋርጥ እንዳሻው ሲፈልጥ ሲቆርጥ የቆየውን የዘውድ አገዛዝ ዳግም እንዳይመለስ አድርጎ አንኮታኮተው። በምትኩ ያሻኝን የምሆንባት፣ ነጻ ሐሳባችንን የምንገልጽባት፣ በነጻ የምንደራጅባት፣ የምንፈልገውን የምንመርጥባት፣ የማንፈልገውን የምናወርድባት፣ በምድሪቱ ሁሉ እንደ ልባችን በነጻነት የምንንቀሳቀስባት፣ የመጻፍ የመናገር መብታችን የተረጋገጠባት፣ እንዲያም ሲል የስልጣን ምንጭነታችንና ባለቤትነታችን በተግባር እውን የሆነባት ህዝባዊ ዲሞክራሲያዊት ኢትዮጵያን እንመሰርታለን ብሎ ህዝባችን መነሳቱንና ስንቁንም መሰነቁን ለዓለም ሁሉ አስታወቀ። ከመቅጽበት ተሸብበው የነበሩ አንደበቶች ያሻቸውን ሲጽፉ ሊናገሩ የሚፈልጉ ተለጉሞ የቆዩ ሚሊዮኖች አእምሮዎች ወዘተ ምድሪቱን ያጥለቀለቀው የነጻነት አየር ተቋዳሽ የመሆን ዕድል ገጠማቸው። በአገሪቱ ለመጀመሪያ ጊዜ ከዩኒቨርሲቲ ቅጥር ግቢ ውጭ ልዩ ልዩ ሐሳብ ፍጭቶች፣ አስተያየቶች፣ ውይይቶች፣ መጣጥፎች እንዳሸን ፈሉ። በአጭር ጊዜ ውስጥ በስነ ጽሑፍ፣ በኪነ ጥበብ፣ በፖለቲካ ንቃት ከፍ ያለ እመርታን ያስመዘገቡ በርካታውያን የዚያ ዘመን ትውልድ ያሳተፉ እንቅስቃሴዎች ገዝፈው ታዩ። ኢትዮጵያውያን ይህን ታሪካዊ ዘመን እንደ ድንገት ደራሽ፣ የመልካም ጊዜ ጅማሮ፣ የብሩህ ተስፋ አመልካች ወዘተ አድርገው ወሰዱት። የነጻነትን አየር እየተነፈሱ የመጪውን ደግ ዘመን አማስረው ልባቸውን በደስታ ሞሉ፣ ፈነጠዙ፣ ጮቤም ረገጡ። ይህ በብዙ ቢሊዮን የሚቆጠረውን ስር ነቀል ለውጥ ፈላጊ ሕዝብ ልብ በደስታ የሞላው ብሩህ ተስፋንና ደግ ዘመንን የሰነቀው ሂደት ብዙም ሳይቆይ ወደፊት እንዳይገሰግስ ተገታ። አብዮቱም ተቀለበሰ። እነሆ ሰፊው ሕዝብ ያኔ ያነሳውና ያስተጋባው ህዝባዊና ዴሞክራሲያዊት ኢትዮጵያን የመመስረት ዕቅድ ዛሬም ከ40 ዓመት በኋላም እውን ሊሆን አልቻለም። አሁንም ጥያቄው ለምን?
ለዚህ ጥያቄ በሂደት ውስጥ የታቀፉት ተዋንያን የሚኖራቸው መልስ አንድና አንድ ወጥ እንደማይሆን የሚጠበቅና ያለ ጉዳይ ነው። እዚህ ላይ የለውጡን እንቅስቃሴ ግቡ እንዳይደርስ የተረባረቡት ሁሉም አይነት አድህሮት ኃይላት የሚኖራቸውን መልስ የምናነሳው አይሆንም። የምናውቀውና የሰለቸም ስለሆነ በምንም አይነት እሱ ጭንቀታችን አይደለም። ወታደራዊው ፋሽስት ኢትዮጵያን የሚጠሉና ለጥቅማቸው ብቻ የሚያስቡ የምስራቁም የምዕራቡም ካምፕ፣ ያኔ በጫካ የነበሩት ወያኔና የኤርትራ ግንባሮች፣ አንዳንድ ጎረቤት ሀገሮችና ለኢትዮጵያ የማይተኙት የአረብ ሀገሮች ጭምር ለዚህ ሂደት ቅልበሳ የነበራቸው ሚና ደግሞ ደጋግሞ የተነገረና የታወቀ ስለሆነ በዚህ ላይ ብዙ ማለቱም አስፈላጊ አይሆንም። ጥያቄውን ያነሳውና ለተገቢው መልስም ታግሎ በርካታ መስዋዕትነት የከፈለው ሰፊው ጭቁን ሕዝብ፣ ላባደሩ፣ አርሶ አደሩ፣ ተራማጁ ምሁር፣ ተራማጁ መኮንን፣ ጭቁን ወታደር፣ ድርብ ተጨቋኟ ዜጋ፣ ወጣቱ ወዘተ ሁሉ ነው። ዜጎች የለውጥ ሐዋርያዎች፣ የለውጡ ግንባር ቀደሞች አሁን ቆም ብለው የስር ነቀል ለውጥ እንቅስቃሴያቸውን እስካሁን ግብ ላለመድረሱ በራሳቸውም ውስጥ እንዲያ እንዲሆን ያበቁ ጉድለቶች እንዳሉ ነቅሰው አውጥተው ሊገመግሙና ከዚያም ተገቢውን ትምህርት ቀስመው እርምት አድርገው እንግዲሁ ከግቡ ያልደረሰውን ታላቁን ዓላማ እውን ለማድረግ እንደገና ለእንቅስቃሴው ነፍስ ዘርተው የሚያስማማቸው ላይ አብረው ቆመው የማያስማሟቸውን በሂደት እያጠበቡ ይበልጥ መደራጀትን ዋና ስራቸው በማድረግ ወደፊት እንዲገሰግሱና በለውጡ ሂደት ላይ ጋሬጣ ሆነው የቆሙትን ሁሉ በማስወገድ የድሉን ቀን ማቅረብ ነው የሚጠበቅባቸው። እናም ለምን ለሚለው ጥያቄ መልሱ በጉጉት የሚጠበቀው ከዚሁ የለውጥ አንቀሳቃሽና ባለቤት ነውና ወደዚያው እናመራለን። ከ40 ዓመታት በላይ እየፈጀ ያለው የለውጥ እንቅስቃሴ ያነሳቸው አገራዊ ጉዳዮችና ተገቢው መልሳቸው በትግል ይረጋገጥ ዘንድ ያቀረባቸው ጥያቄዎች ዛሬም ቢሆን ገና በቅጡ መልስ ያላገኙ መሆናቸው የሚታይ ነው። ተፈጥሮ ግዴታ ነውና እያንዳንዱ ሂደት፣ እያንዳንዱ ወቅትና እያንዳንዱ እንቅስቃሴ ሙሉ በሙሉ ራሱን ሁኖ ከሌሎች ከሚያያዝበት፣ የሚለይበት፣ የሚመሳሰልበትና አልፎ አልፎም አንድ የሚሆንበት እውነታ መኖሩ አጠያያቂ እንደማይሆን እናስባለን። በጊዜና በቦታ ሁሌም ያልተቋረጠ እንቅስቃሴ እንደመኖሩ የዚያኑ ያህል ደግሞ በሂደት በጣም ተለዋዋጭ ጉዳዮች ሳያቋርጡ እንደሚፈሱ የተፈጥሮ ሕግጋት ያስገነዝባሉ። ላለፉት 40 ዓመታት በአገራችን እየተካሄደ ያለውን የለውጥ እንቅስቃሴ ገድል ስናስብ እንቅስቃሴው የተጓዘበትን እያንዳንዱን ምዕራፍ በራሱና ለብቻው እንዳለ ማየታችን ተቀዳሚና ዋና ቢሆንም ከሌሎች ምዕራፎች ጋር የሚያያዝበትን ብዙ ገመድ፣ የሚለያይበትን ባህሪና የሚመሳሰልበትን ጎን መርምረን በጎና ጎጂ ገጽታዎቹን በነቂስ ማጤኑ ለቀጣዩ የትግል ምዕራፍ ሂደት አስፈላጊ መሆኑ አይካድም። ይህን ማድረጉ ቀጣዩ የትግል ምዕራፍ ለሂደቱ ካለፈው በጎውን ወስዶ ጎጂውን ደግሞ ዳግም እንዳይከሰትና እንቅስቃሴውን እንዳያጓትት የሚረዱ ዝግጅቶችን ሁሉ የማድረግን አስፈላጊነት የሚያስተምር ይሆናል። ከዚያም በላይ እንቅስቃሴው ዓላማዬና ግቤ ብሎ ካነገበው ዋና ቁም ነገር ስኬታማ ከመሆኑና ካለመሆኑ ጋር በቀጥታም ሆነ በተዘዋዋሪ በቅጡ የተያያዘ መሆኑንም ጭምር ያጤንበታል። በእርግጥ በኢትዮጵያ ውስጥ በሂደት በርካታ ለውጦች ተከስተዋል። ሁሉም በየራሳቸው የቆሙና የተለያዩ እንደመሆናቸው በዴሞክራሲያዊ ቀጣይ ትግል ላይ የየራሳቸው የሆኑ ጎጂም በጎም ተጽዕኖች አሳድረው አልፈዋል። በዘውድ አገዛዝ ስር የኖረ ሕዝብ በተለይም አገራችንን በመሰለ የዚህን አገዛዝ ባህል፣ አስተሳሰብና ልምድ የበላይነቱን የያዘ በመሆኑ ይህ አመለካከትና አስተሳሰብ በመላው ተሪያ ዜጋ ውስጥ ብቻ ሳይሆን ለውጥ አምጪውን ሰፊ ሕዝብ ጆሮ ኮርኩሮ ባነሳሳው በተወሰነ ደረጃና መጠንም ቢሆን በተማረው የለውጥ ሐዋርያ ውስጥ የነበረ ነው ለማለት ያስደፍራል። ለዚህም በርካታ ገጠመኞች በለውጡ ወላፈን ሂደት ውስጥ ራሳቸውን በልዩ ልዩ ጊዜ ይፋ እያደረጉ በግለሰብም በድርጅትም መልክ በመሆን ጉልህ የሆኑ ችግሮችንና ጉዳቶችን አድርሰዋል። መሰረታዊና ወሳኝ በሆኑ የትግሉ ዓላማዎችና የትግሉ አቅጣጫዎች ላይ የነበሩ ልዩነቶች እንዳሉ ሆነው ከዚያ በመለስ የነበሩ ጉዳዮችን በአግባቡ ለመያዝና ለማስተናገድ እንዳይቻል ያደረጉ የግለሰቦች ኋላ ቀር ባህሪያት ማለትም ሁሉን አውቃለሁ ማለት፣ የራስን አመለካከት አስተሳሰብ ብቻ የበላይ ለማድረግ መጣር፣ ለሕግና ለደንብ አለመገዛት፣ ራስን ከሕዝብ ጥቅምና ፍላጎት ማስቀደም፣ ለሕዝብ ተገልጋይ እንጂ ለሕዝብ አገልጋይ አለመሆን፣ ጎጂ አመለካከታቸውና አስተሳሰባቸው ተቀባይነት ሲያጣ በግድ ለመጫን አጥፊ እንቅስቃሴዎች ላይ መሰማራት ወዘተ በገሃድ የታዩ የቅርብ ጊዜ ትዝታዎች ናቸው። ዛሬም ድረስ በትግል ውስጥ ዘልቀው በየምዕራፉ ትግሉን እየጎተቱ እንዳሉ አሉ። እነዚህ ባህሪያት ከዴሞክራሲያዊነት አስተሳሰብ ጋር ጨርሶ የተጣሉ በመሆናቸው የለውጡን እንቅስቃሴ በመቀልበሱ ላይ ወሳኝ ባይሆኑም በአጋዥነት ያገለገሉ ናቸው ብሎ ማለት ከእውነት የራቀ አይሆንም። ዛሬም በእንቅስቃሴያችን ውስጥ መኖራቸውን ከተቀበልንና የሚያስከትሉትም ጉዳት ላይ ከተስማማን እንግዲህ ትግሉን እንዳይጎዱ በአግባቡ ልንታገላቸውና ከጨዋታ ውጭ ልናደርጋቸው ይገባል። ከላይ ለጠቀስነው ጉድለት ወይም ድክመት እንደ ምሳሌ መጥቀስ ቢያስፈልግ በዚያን ወቅት የትግሉ ተዋንያን በነበሩ ድርጅቶች ውስጥ በመስራችነት፣ በአመራርና በአባልነት ጭምር የተንቀሳቀሱ ግለሰቦች የእነዚህ ባህሪያት ተሸካሚ ሆነው ከባድ ጉዳት አድርሰው አልፈዋል። አንጀኝነት፣ አድርባይነት፣ ባንዳነት፣ በታኝነት ወዘተ የመሳሰሉት ተሰማርተው በትግሉ ላይ ጉዳት ማድረሳቸው የታወቀ ነው። ዛሬም ቢሆን ወሳኝና መሰረታዊ በሆኑ ጉዳዮች ላይ ወገቤን በማለት ለወያኔ እንንጎንበስ ብለው ልዩነትን ያቀነቀኑ ጥቂት አባላትና በአመራር ደረጃ የነበሩ ግለሰቦች ሕግና ደንብን ጥሰው በድርጅት ውስጥ ድርጅት ፈጥረው ባንጀኝነት በመንቀሳቀስ ትግሉን ጎድተዋል። ሌላው በቅጡ መጠቀስ የሚገባው ጉዳይ ቢኖር ይህ የስር ነቀል ለውጥ እንቅስቃሴ ያፈራቸው እጹብ ድንቅ ተራማጅ ምሁራን የነበሩና ዛሬም ያሉ መሆናቸው እንዳለ ሆኖ ለትግሉ ያበረከቱትንና እያበረከቱ ያሉትን ብሎም የከፈሉትን መስዋዕትነት እየዘከርን በሌላ በኩል በምሁርነት ስም ላይ ከላይ ጎጂ ያልናቸውን ባህሪያት የተላበሱ ቁጥራቸው ቀላል ያልሆነ ምሁር ነን ባዮች እንቅስቃሴው ውስጥ ተሰግስገው የማደናገሩንና የማጓተቱን ስራ እስከ ዛሬም በስፋት ተያይዘውታል። እነዚህንም በአግባቡ እንቅስቃሴው ሊታገላቸው ይገባል። ኢህአፓ ለዴሞክራሲ የሚታገል ድርጅት ነው። በመሆኑም እያንዳንዱ ዜጋ ነጻነት ማለትም የመናገር፣ የመጻፍ፣ የመደራጀት፣ የመማር፣ የመንቀሳቀስ እንዲያው በጥቅሉ ያለ ገደብ መብቱ እንዲከበር ይታገላል። ይህ እንዲሟላለትም የሚያስችለው ገቢ እንዲኖረውም አስተማማኝ ስራ ሊኖረው ይገባልም ይላል። ቢታመም የሚታከምበት፣ ቢያጣ የሚደጎምበት ሁኔታ ሁሉ ሊመቻችለት እንደሚገባም ያሰምርበታል። ይህ ሁሉ ግን ከፍትሃዊነት ጋር የተቆላለፈ እንደሆነም ይገነዘባል። ያም በመሆኑ ማንም ዜጋ ባፈተተውና በሚመስለው መንገድ ሁሉ የመደራጀት መብቱ ላይ ኢህአፓ ጥያቄ የሚያነሳ አይሆንም። ያ ማለት ግን በአካሄዳቸውም ሆነ በድርጊታቸው እንቅስቃሴውን እየጎተቱ ወይም በተጨባጭ እየጎዱ ሲገኙ እጁን አጣጥፎ ይቀመጣል ማለትም አይደለም። ስለሆነም ዛሬ በውጭም በውስጥም ራሳቸውን በልዩ ልዩ መልክ ያደራጁና ባሻቸው መንገድ እየተንቀሳቀሱ ያሉ ድርጅቶች እንቅስቃሴያቸው የጋራ የሆነችውን ኢትዮጵያ እስከተመለከተ ድረስ አቅጣጫቸውና ድርጊታቸው በተግባር በተጨባጭ ለዴሞክራሲና ለሀገር አድን የሚደረገውን ትግል እያጎለበተ ወይም እየረዳ መሆኑን እንዲያዩ እስካሁን የተጓዙበትን መንገድ እንዲገመግሙ ወቅቱ ግድ ይላቸዋል። የአምባገነንነት አዙሪት ሳያቋርጥ እየተፈራረቀ ባደረሰው ከፍተኛ እመቃና በደል የተነሳ ለለውጥ የሚታገሉ ኃይሎች አእምሯቸውን እንዳያሰሉ፣ አመለካከታቸውን እንዳያሰፉና እንዳያሳድጉ፣ በጤናማ የሐሳብ ትችትም የእውቀት አድማሳቸው እመርታ እንዳያገኝ በመደረጉ ይህ ሁኔታ የፖለቲካ ልምድና ብስለት እንዲቀጭጭ ያደረገበት ከመሆኑ ባሻገር ትግሉን ወደ ኋላ በመጎተቱ ላይ ቀላል የማይባል አስተዋጽኦ አድርጓል። በቀጥታም ሆነ በተዘዋዋሪ መንገድ አስከፊውን የአምባገነን አገዛዝ ዕድሜ ለማራዘምም ረድቷል። ዛሬ በውስጥም በውጭም በሰፊው ተበራክቶ ያለው ቅጥ አምባሩ የጠፋ መራኮት ከ40 ዓመት የለውጥ ትግል በኋላም እንዲህ ገዝፈው ስናይ የሚያሳዝነን ቢሆንም የትግላችን አንዱ ድክመት ወይም ችግር መሆኑን እንረዳለን። በመለስተኛ ደረጃ ሊቀመጥ የሚችል ችግር ነው ብለን ስለምናስብ ትግሉ በአግባቡ ለመወጣት ጎጂነቱንም በማስወገድ እንቅስቃሴው በሁሉም መስክ እንዲጎለብትና እንዲጠናከር ሁሉም የበኩሉን አስተዋጽኦ ማድረግ ግን ይጠበቅበታል እንላለን። አምባገነንነትና ዴሞክራሲ አጥፊና ጠፊ ናቸው። ያንዱ ህልውና ለሌላው ሞት ነው። ለምስብሩ የኢትዮጵያ ሕዝብ አምባገነንነት አብሮት ለዘመናት የኖረ ሸብቦት እግር ከወርች አስሮት እንደ ልቡ ያሻውን እንዳይሆን ቀፍዶት አንተ አታውቅም ብሎት አልፋና ኦሜጋ እኔ ያልኩት ብቻ እንጂ ነው ውልፍች ብትል መቀመቅ አይካልክ ዘብጥያ ሌላም ሌላም ሆኖ ጭራሽ ደብዛውን እያጠፋ የኖረ የምድር ላይ ሲኦል ሆኖበት እንዳለ ያለ መሆኑን የሚነግረው አይሻም። ከአፄው በፊት፣ በአፄው ጊዜ፣ ከዚያም በኋላ በተከታታይ በጫንቃው ላይ የተጫኑትን ስርዓቶች ሁሌም በምሬት ታግሏቸዋል። ዛሬም ይጠላቸዋል። አምባገነንነት የሚወደድ የሚፈቀር ባለመሆኑ ዛሬም ለአንዴም ለሁሌም ከጫንቃው ላይ ለማስወገድ አጥብቆ እየታገላቸው ይገኛል። የህዝብ የስልጣን ምንጭነት፣ የህዝብ የስልጣን ባለቤትነት፣ የኢትዮጵያ ሉዓላዊነትና ደህንነት፣ የህዝቧ በእኩልነትና በአንድነት መኖር ብሎም ዴሞክራሲያዊት ሆና ሰላምና ፍቅር ሰፍኖባት በሁሉም መስክ በእድገት የገሰገሰች የታፈረች የተከበረች ታላቅ ሀገር እንድትሆንና ለመጪው ትውልድ ባለኝታነትና በኩራት እንድትተላለፍ ኢህአፓ አጥብቆ ይፈልጋል። ለኢህአፓም የትግሉ አልፋና ኦሜጋ ይኸው ነው። ኢህአፓና ሰፊው ምዝብር የኢትዮጵያ ህዝብ ለዚህ ታላቅ ቁም ነገር መሳካት ሲሉ እጅግ በርካታ መስዋዕትነትን ከፍለዋል። የአምባገነንነትን አባዜ ከዚያች ምድር ለማጥፋት ጽናትና ቀጣይ መስዋዕትነት መጠየቁ ዛሬም ቢሆን ያለ ነው። ዛሬ የአፍላ ጊዜያቸውን ለዚህ ታላቅ ቁም ነገር ለማዋል ብዙ የደከሙ የፋሽስታዊው ጽልመት አዳክሟቸው ዘረኝነትና አምባገነንነት እንዳሻው ሲናጥጥ ከዳር ሆነው ትግሉን እርግፍ አድርገው ትተው ስናይ የሚያሳዝነን ቢሆንም ላለመታገል ያላቸው መብት ግን በጥያቄ ውስጥ የምናስገባው አይሆንም። ሌሎች ጭራሽ ከዘረኛውና አምባገነኑ ቡድን ጋር ሆዳቸውን ብለው ተቃቅፈውና አጎንብሰው የትግሉ ነው ሕይወቴ ያላሉትን ያህል ትግሉን ሲገድሉ ስናስተውል ግን ልባችን ይደማል። ያም ሆኖ ዛሬም ቢሆን የገቡትን ቃል ኪዳን ላፍታም ሳያጥፉ ለዚህ ከትልቅም ትልቅ ለሆነ ቁም ነገር ለፍትህ፣ ለነጻነትና ለእኩልነት የሚደረግን ትግል የኔ ብለው ክቡር ሕይወታቸውን የሰዉትን ሁሉ እየዘከሩ በጽናት ትግሉን ያስቀጠሉና የቀጠሉትን ቀሪውን የትግል ዘመን ከዳር የሚያደርሱ ተረካቢ ጎልማሶች ለጋ ሕይወታቸውንና ትኩስ ጉልበታቸውን ለዴሞክራሲና ለአገር አድን ትግሉ ለማዋል የተዘጋጁ ከተፎች መኖራቸውን ስናጤን ትግሉ የመረረውን ያህል ይምረር እንጂ ያ በ66ቱ የናኘው የነጻነት አየር የብሩህ ተስፋ ጸዳል በአምባገነንነት መቃብር ላይ እንደሚያብብ ከቶም የሚያጠራጥረን አይሆንም። እንደሚታወቀው ለአምባገነንነት አገዛዝ እንግዳ ባንሆንምና ሁሉም አይነት አምባገነንነት አንድ የሚያደርጋቸው የጋራ ባህሪ እንደመኖሩ አንዱ ከአንዱ የሚለይበት ሁኔታ እንዳለም እንደ አዲስ የሚነገር አይደለም። ለዚህ እየኖርንበትና እየታገልነው ያለንበትን ሁኔታ እንደገና ዋቢ አድርገን እንድናቀርብ ከቶም ቢሆን የሚጠበቅ አይመስለንም። እናም የወቅቱ አምባገነን ካለፉት አምባገነኖች የሚለይበት እንደ መቋሚያው አድርጎ የተንተራሰበት የዘር ፖለቲካ ለዲሞክራሲ በሚደረገው ትግል ላይ ብቻ ሳይሆን የአገር ሕልውናንም ጭምር የሚፈታተን ሆኖ በመገኘቱም ነው። ዛሬ ኢትዮጵያ የደረሰችበትን አደገኛ ሁኔታ በቅጡ ተገንዝበው በአርምሞ አመለካከትና በምን ይመጣል አባዜ ሳይዋጡ የፋሽስቱ ወታደራዊ መንግስት ርዝራዦች አባወራዊነትን የአንድ ሰሞን የወያኔ አገዛዝ መስራችና ለክፉ ተግባሩ ሁሉ መሐንዲስ ሆነው ሲባጁ የቆዩትን አንዳችም ጊዜ ለዚህ ጥፋታቸው የኢትዮጵያ ሕዝብ በቅጡ ይቅርታ የመጠየቅ ሐሳቡ እንኳ የሌላቸው አጥፊዎች በስመ ተቃዋሚ የወያኔን ሎሌነት ለመተካት የውጭ ኃይላትን ድጋፍና ቡራኬ እያገኙ ያሉትንና ወደፊትም ይህንኑ ለመቋደስ የሚቋምጡትን ሁሉ የማጀቡና የማዳነቁን ዘመን መርሳትን እየረሱ በተደጋጋሚ ስህተትን የመፈጸም አባዜን መግታት ካልቻል ሁሌም ነገሩ ሁሉ ውሃ ቢወቅቱት እምቦጭ እየሆነብን ትግሉ በመጓተትና በመዳከም አዙሪት ውስጥ እንዲዳክርና አምባገነን አገዛዝ ተመቻችቶለት በሁኔታው ይበልጥ እንዲፈነጭ ብሎም እንዳሻው መፍለጥ መቁረጡን እንዲቀጥልበት እድሉን እናሰፋለታለን። ያ እንዳይሆን ሁሉም ለአገሩ የሚቆረቆርና አገሩን ከልቡ የሚወድ ዜጋ የወደፊት ብሩህ ተስፋዋን የሚመኝ ለደህንነቷ ሲባል የሚደርሰውን ሁሉ ለመክፈል የተዘጋጀ ራሱን እንደገና መርምሮ ድክመቱን ተረድቶ በተግባርም ዳግም ላይ ደግሞ ትምህርት ወስዶ የራሱን አንጃ ግራንጃ ሁሉ በጓዳ አስቀምጦ ለቀረበለት የአገር አድን ጥሪ አለና ብሎ ቀበቶውን ጠበቅ አድርጎ መገኘት የመልካም ዜግነት ግዴታ ነው። የኢትዮጵያ ሕዝብ እንደማናቸውም ሌሎች ሕዝቦች ሁሉ የሚፈልገውንና የሚበጀውን የሚጎዳውንና የማያዋጣውንም ጭምር አሳምሮ ያውቃል። ቀናኢ፣ አስተዋይ፣ ታጋሽ፣ ቆራጥ፣ ራሱንና ክብሩን ሁሌም ከፍ አድርጎ የሚጠብቅ ኩሩ ሕዝብ እንደሆነ ምስክርነት የሚያሻው አይደለም። ሕዝባችን ደጋግመን እንደምንጠቅሰውና እንደሚታወቀው የሰብአዊ መብቶቹ ያለምንም ገደብ እንዲከበሩለት ይሻል። የመስራት፣ እንደ ልቡ ከቦታ ቦታ የመንቀሳቀስ፣ ያሻውን የማመን፣ ጤንነቱን የመንከባከብ ነጻነቱ፣ በአጠቃላይ በነጻ ዜግነቱ ላይ ምንም መልጓም እንዳይበጅለት ፍትህና የህገ መንግስት ሁኔታዎች እንዲመቻቹለትም የግድ ይላል። የማወቅና የመማር መብቱ ተከብሮ በስነ ጽሁፍ፣ በዕደ ጥበብና በልዩ ልዩ ዘርፎች ወደፊት እንዲገሰግስ ለጥበብ፣ ለምርምር፣ ለኪነት ምቹ ሁኔታ ይፈልጋል። በጥቅሉ ዛሬ ህዝባችን ዴሞክራሲን በአምባገነኑ በዘረኛው የወያኔ አገዛዝ መቃብር ላይ ለመትከል አጥብቆ ይሻል። ይህ ዛሬ ቁልጭ ብሎ ያለውና ዋነኛው ማለትም በወያኔ አገዛዝና በሰፊው ህዝብ መካከል ያለው የማይታረቀው ቅራኔ መፍቻው በሰፊው በተደራጀና በተባበረ፣ ወዳጅና ጠላቱን በቅጡ በለየ ህዝባዊ ትግል ብቻ ነው። በመሆኑም ኢህአፓ ለኢትዮጵያ ህዝብ በአጠቃላይ እንዲሁም ኢትዮጵያን ለሚሉ አገር ወዳዶች ሁሉ ትግሉን በስፋት ተቀላቅለው የሚከፈለውን ሁሉ በመክፈል ኢትዮጵያን እንዲታደጉ አበክሮ ያሳስባል። ለስሙ ሳይሆን በእርግጠኝነት የኢትዮጵያን ህዝብ ጥቅምና ፍላጎት ለማስቀደም ተደራጅተናል ለሚሉ ሁሉ ትግሉ በሁሉም አቅጣጫ እንዲጎለብትና እንዲጠናከር የማስተባበርና አቅጣጫ የማሳየት ብቃታቸውን እንዲለግሱት አጥብቆ ይጠይቃል። ኢህአፓ ይህን ከፍተኛ የዜግነት ግዴታ በሚመለከት በልሳኑ ዴሞክራሲያ ቅጽ 16 ቁጥር 2 ግንቦት 1982 እትሙ እንዲህ ብሎ አስቀምጦት ነበር። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ተገን ጸወን የምትሆን አገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሁና ቁልቁል ባድንኖ ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች አገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርትህቷን ከልቶ በትር ምርኩዝ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሽ ለማለት መብቃት የቀረበለት ቁልጭ ያለ የሞት የሽረት ጥያቄ ነው። ከዚሁ አገርን እንደ አገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደውስ የሚለውንም ጭምር ነው። ኢትዮጵያ ጤና እንድትገዛ፣ ሕዋሳቷ ሕይወት አግኝተው እንዲነዝሩ፣ እጆቿን ወደ ጥበብ አድማስ እንድትዘረጋ፣ ያለ መሰናክል በእድገት ጎዳና እንድትራመድ፣ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን የጦርነትና የሁከትን መዳረሻ ማጥፋት ዳግመኛም የማይመለስበትን መላ መምከር የግድ ነው። ይህንንና ይህንን ማድረግ ሲቻል ብቻ ነው አልወገድ ያለው አምባገነንነት ለአንዴም ለሁል ጊዜም ከስሩ ተመንግሎ ሊነቀል የሚችለውና አልከሰት ያለው ዴሞክራሲ በኢትዮጵያ እውን ሆኖ በሂደት ለምልሞና አብቦ ፍሬ የሚያፈራው ፍሬውም የሚበላው። አምባገነንነት በተባበረ ትግላችን ይወገዳል። ዴሞክራሲም ያለ ጥርጥር በኢትዮጵያ ይከሰታል። ድል ለሰፊው ሕዝብ!
እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ